ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን አዳዲስ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜ አብራችሁን ቆዩም። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። የዕለተ ሰንበት የመረጃ ክፍለ ጊዜያችን በሀገር ቤት አዳዲስ ጉዳዮችን እንድትሰሙበት ሆኖ በጊዜ ቀጠሮ መጥተናል። ከአዲ ሐርቃይ እስከ ማይጸምሪና አበርገሌ ያለው አዳዲስ መረጃዎችን ሸክፈናል። የህወሓትን ቀጣይ ስልት ያመላክታል የተባለ ሰነድ ስለመገኘቱ፣ ታጣቂውን ለማጥመቅ ያወጣው ሰነድ ስለ ህወሓት ቀጣይ እርምጃ ብዙ ይናገራል ተብሏል። የህወሓት አምባሳደር የኤርትራ ጦር ወደ ትግራይ እንዳልገባ አስተያየታቸውን ሰጥተዋል። ህወሓት አሁን በአንድ አናት ሁለት ምላስ ሆኗል። እርስ በርሱ መናበብ አልቻለም። አቶ ጌታቸው ረዳና አምባሳደር ብርሃነ ገብረ ክርስቶስ የሚቃረኑ አስተያየቶችን አሰምተዋል። ወልዲያ ከተማ ሌላ ጥብቅ መመሪያ ወጥታለች። በተለይ ከቆቦ ውጪ ተሰደው ወደ ከተማ የመጡ እንዲመለሱ ታዘዋል። አዲሱን መመሪያ እንመለከተዋለን። ከወደ ትግራይ የሀገር መከላከያ ሰራዊትን የሚደግፉ ድምፆች እየተሰሙ ነው ተብሏል። ለመከላከያ ድጋፍ የሰጡ እነማን ናቸው? በዝርዝር ዘገባችን እንመለከተዋለን። ህወሓት ለሶስተኛ ጊዜ የከፈተው ጦርነት በቡድን ውስጥ መከፋፈልን ሊፈጥር ይችላል ተብሏል። በኢትዮጵያ ፖለቲካዊ ጉዳዮች ጥናት የሚያደርጉ አንድ ምሁር ስለዚህ ጉዳይ ትንታኔ ያዘል አስተያየት ሰጥተዋል። በመግቢያ ያስተዋወቅናቸውንና ሌሎች አጫጭር መረጃዎችን ይዘናል። በመግቢያ ያስተዋወቅናቸውንና ሌሎች አጫጭር መረጃዎችን ይዘናል። እስከ ፍጻሜው ከኛ ጋር ሁኑ። በቅድሚያም የግንባር መረጃዎችም ከህወሓት ጋር በተለያየ ግንባር የሚደረገው ፍልሚያ ዛሬም ቀጥሏል። በማይጸምሪ አዲ ሐርቃይ ግንባር፣ ወሎ ዋግምራ አበርገሌ ግንባር፣ በወልዲያ ጎብዬ ቆቦ አቅጣጫ ውጊያው ቀጥሏል ተብሏል። በአሁኑ ሰዓት ህወሓት ሙሉ ለሙሉ ወደ መከላከሉ እንደገባ ነው የሚሰማው። የሀገር መከላከያ ሰራዊት፣ ፌዴራል ፖሊስ፣ አማራ ልዩ ኃይል፣ ፋኖና ሚኒሻውን ያሳተፈ የኢትዮጵያ ጥምር ጦር ሙያ በልብ ነው በሚያስብል መልኩ በሂደቱ ውጤት ለህዝቡ በሚገለጽ መንገድ ድምፁን አጥፍቶ ተገቢውን እርምጃ እየወሰደ ነው። በአሁኑ ሰዓት በተለያዩ ግንባሮች ህወሓት የሚይዝ የሚጨብጥ አጥቷል። በሱዳን በኩል ወደ ኢትዮጵያ ለመግባትና ጥቃት ለመፈጸም አልሞ የነበረው የሳምሪ ቡድን አምስቱ ምሽጎቹ እንዳልነበሩ ሆኗል። የኃይል ተበታትኖ ተመልሶ ወደ ሱዳን ስደተኞች ካምፕ እንደገባ ነው የተነገረው። የዚህ ኃይል አብዛኛው ክፍል በኢትዮጵያ አየር ኃይልና በመከላከያ ሜካናይዝድ ተከታታይነት በግዞት ምሽጎቹ ነበረ ተቀብሮ እንዲቀር የተደረገው። ከዚህ ውጪ ህወሓት በዋግኽምራ አበርገሌ ግንባር ከባድ ምት አርፎበታል። በተለይም ሐሙሲትና ቅዳሚት በተባለው ቦታ ከተመታ በኋላ አብዛኛው ኃይሉ በላሊበላና ሰቆጣ መሃል ባሉት ገጠራማ በረሃዎች በቡድን በቡድን በመሆን ተበታትኖ በየቀጠሮ ገብተዋል። ከተበታተኑት የቡድኑ ታጣቂዎች መካከል የተወሰኑት በትናንትናው ዕለት በድንገት በሰቆጣ የስደተኞች መጠለያ አካባቢ ታይቷል የተባለው። በዚህም በተለይ ወልህ የምትባል ቦታ ለሰቆጣ በጣም ቅርብ የሆነች የገጠር ከተማ ናት። ከተፈናቃይ ጋር አብሮ ሰርጎ የገቡ የህወሓት ኃይሎች ናቸው ግርግር እንዲፈጠር አድርጎ የነበረው። በዚህ አካባቢ ያለመረጋጋት እንዲፈጠር ያደረጉት ሰርጎ ገቦች ወዲያውኑ አፋጣኝ እርምጃ ተወስዶባቸዋል ተብሏል። ይሄ በእንዲህ እንዳለ በአበርገሌ ግንባር ህወሓት ከባድ ሽንፈት ደርሶበታል ተብሏል። ባላማጣ አቅጣጫ ሊቆረጥ ይችላሉ የሚለው ስጋትም ውስጥ አሁን ድረስ ይገኛል። በዚህ አቅጣጫ ከተቆረጠ በቆቦ በኩል ወደ ጎብዬ ያለው ኃይል ሙሉ ለሙሉ ከጨዋታ ውጪ ይሆናል ማለት ነው። ከዚህ ውጪ በወርቄ አካባቢ ቆርጦ ለመግባት ሙከራ ያደረገው የህወሓት ኃይል የወርቄ ጀግኖች መክተውታል። ሚሊሻና ፋኖም ስንቅና ትጥቅን እያቀበሉም ተብሏል። ከስፍራው ካሉ አርሶ አደሮች በተገኘው መረጃ መሰረት በአሁኑ ሰዓት በጎብዬ ሮቢት አቅጣጫ ያለው የህወሓት ጦር የቀደመው የመደራጀት እንቅስቃሴ እየላላ በቡድን በቡድን ሆኖ በየቀበሌው በመስረግ ላይ ይገኛል ተብሏል። ይህ በእንዲህ እንዳለ የህወሓት ቀጣይ እንቅስቃሴ የሚያመላክት ስልታዊ ሰነድ መገኘቱን ከትላንት አመሻሽ አንስቶ ተሰምቷል። ህወሓት በጠላትም በወዳጅም አንድ የማይካድ ጥንካሬ አለው። ይኸውም እውነትም ይሁን ውሸት ማድረግ የሚሻውን ነገር ወደ አባላቱ ለማስረጽ አንድ አጀንዳ፣ አንድ ሳቢ እንዲኖር አባላቱን በሙሉ የሚያጠምቅበት ሀሳብ የሚያሰርጽበትን መንገድ አለው። የሰሜን ጦርነት ከተጀመረ ጊዜ ወዲህም የህወሓት እሳቤና ዓላማ አመላካች የሆኑ ሰነዶች በስፋት እየተገኙ ነው። በመንግስት እጅ ገባ በተባለ ሰነድ ዙሪያ የህወሓት ቀጣይ ስትራቴጂና የመጨረሻ ግብ ምን እንደሆነ በዝርዝር ተብራርቷል። በሰነዱ ላይ የተካተቱ ዋና ዋና ጉዳዮችም አሉ። በመንግስት እጅ ገባ በተባለ ሰነድ የህወሓት ቀጣይ ስልትና የመጨረሻ ግቡ በዝርዝር ተቀምጧል።
ህወሓት ሰላም እንደማይፈልግና ከዚህ ቀደም እንደነበረው አማራን እንደ ጠላት ፈርጆ ሲያበቃ አሁን ወዳጅ መስሎ ለመበተን እየሰራ እንዳለ ነው ይህንኑ ስልታዊ ሰነድ ያጋለጠው ሱሌይማን አብደላ ያመላክተው። ይህ ስልት ከሰሞኑ በህወሓት ዋና ሰዎች በኩል ሲተገበር እየታየ ነው ተብሏል። አማራ በጦርነቱ አይመለከተውም ሲሉ የህወሓት ጦር መሪ ያሰሩት ንግግር የሚታወስ ነው። በሁለተኛ ደረጃ በዚህ ስልታዊ ሰነድ ላይ ህወሓት ከውጭ የጦር መሳሪያ የሚያቀብሉት አጋር አካላት እንዳሉ ታምኗል። ሸረ ላይ በሌሊት ሲመላለሱ ነበር የተባሉት አውሮፕላኖችና ከሱዳን በሁመራ በኩል ገብቶ ተመትቷል የተባለው ይህንን እውነታ ያሳያሉ ነው የተባለው። በሶስተኝነትም በሀገራችን የተለያዩ ክልሎች የሚንቀሳቀሱ አማጽያንና ሽብርተኞችን እንዴት እንደሚደግፍ ያመነበትንም በዚህ ሰነድ ላይ አስፍሮታልም። ከሸኔና ቅማንት እንዲሁም ከሌሎች ታጣቂዎች ጋር የፈጠረውም ህብረት በዚሁ ሰነድ ላይ ተመላክቷል። ሌላው የእርዳታ ድርጅቶችን እንዴት አግባብቶ የእርዳታ ቁሳቁስ እንዳይነፍጉት እያደረገ እንዳለም በዝርዝር አብራርቷል። የመቀሌ የዓለም ምግብ ፕሮግራም የነዳጅ ዘረፋው ብዙ ተቃውሞ ቢያስነሳበትም አሁንም እርዳታ ሰጪዎች የተነሳለሰ አቋም ህወሓት ላይ ያሳዩ ነው። መኪኖችን ለታጣቂዎች ማጓጓዣነት ከሺዎች በላይ ተሳቢ ተሽከርካሪዎችን ሲወስድ ዝምታ መርጧል። እርዳታንና ቁሳቁስን ለጦርነት ዝግጅት ማስፈጸሚያ እንደሚጠቀምበትም ከሰሞኑ ምሽጎቹ ሲናዱ የታዩት የተባበሩት መንግስታት ድርጅትና የአሜሪካ የእርዳታ ድርጅት የምግብ ግብዓቶች የዚህ ማስረጃዎች ናቸው። በሰነዱ ላይ ሌላ የተቀመጠው ስልታዊ አካሄድ ህወሓት ይህንን ጦርነት የመጨረሻው እንዳልሆነ የሚያመላክት ነው። የትግራይ ወጣቶችን የማይቀርና የመጨረሻ ድል ነው እያለ በየጊዜው ለጦርነት አሳልፈው መማገዱን እንደሚቀጥልበት ተመላክቷል። የአፍሪካ ህብረት አደራዳሪነት ምንም ትርጉም ስለሌለው መንግስት ሰላም አይፈልጉም ብሎ እያሳጣን ስለሆነ ከዚህ ወቀሳ ለማምለጥ ነው እንጂ ዋናው ግቡ በመላው ሀገሪቱ የሚገኙ አኩራፊዎችን በማበራከት መንግስትን መገልበጥ አንደኛ አካሄዱ እንደሆነ በዚሁ ሰነድ ላይ የሰፈረው ዝርዝር ሀሳብ ያስረዳል። በሌላኛው መረጃችን የህወሓት አምባሳደር የኤርትራ ጦር ወደ ትግራይ አልገባም ሲሉ አነጋጋሪ አስተያየት ሰጥተዋል። ትህነግ ከሰሞኑ ከኢትዮጵያና ኤርትራ ጦር ድንበር ተሻግረው በሰሜን ትግራይ በኩል ጥቃት ፈጸሙብኝ ሲል ወቀሳ አሰምቷል። በአሜሪካ የህወሓት ጉዳይ አስፈጻሚ እንደሆኑ የሚነገርላቸው አምባሳደር ብርሃነ ገብረ ክርስቶስ መንግስት ምስራቅ እዙን አንድ ክፍለ ጦር በሙሉ ወደ ኤርትራ ማሻገሩን ተናግሮ የእርምጃ የተወሰደው ፕሬዝዳንት ኢሳያስን ለመጠበቅ ነው ሲሉ ተናግሯል። ድምፂ ወያኔ ላይ በተደረገው የኦንላይን ውይይት አምባሳደር ብርሃነ መከላከያ በአየር በምድር የተጓዘው ወታደሩ ብዙ ነው ብለዋል። ጦሩ ኤርትራ ለምን ገባ ብሎ ህዝቡ መጠየቅ አለበት። ጦሩ ኤርትራ የገባው ፕሬዝዳንት ኢሳያስን ከመውደቅ ለመታደግ ነው። የአማራ ወጣቶች የኢሳያስ ጠባቂ ተደርጓል ሲሉ አስተያየታቸውን ሰጥተዋል። አንድ ክፍለ ጦር እጅግ ብዙ ነው ያሉት የህወሓቱ አምባሳደር ምስራቅ እዝን ሲገልጹት ከአሰብ እስከ ሞያሌ ያንን ሁሉ ስፍራ የሚጠብቅ ሰራዊት ነው ብለዋል። ይሄ ጦር ኢሳያስን ለመንከባከብና ለመጠበቅ ወደ ኤርትራ መሻገሩን እንደ አመክንዮ አቅርቦታል። ታዲያ ይሄ ኤርትራ ወረረችኝ ከሚሉት ከነጌታቸው ረዳም የሚቃረን ሀሳብ ሆኗል። የትህነግ መሪዎች የኤርትራ ጦር ወደ ትግራይ ገብቷል ሲሉ እነጌታቸው ረዳ በየቀኑ ስጋቱንም ሲያራግቡት ቆይቷል። የራሳቸው ሌላኛው አመራር ደግሞ የኢትዮጵያ ጦር ወደ ኤርትራ ገብቷል፣ ዓላማውም የነበር ብሏል። በሌላ መረጃም በወልዲያ ከተማ ሌላ ጥብቅ መመሪያ ስራ ላይ እንዲውል ተደርጓል። የወልዲያ ከተማ አስተዳደር የጸጥታ ምክር ቤት ከዚህ ቀደም ካሳለፈው ውሳኔ ጭማሪ አዳዲስ መመሪያዎችን ስራ ላይ አውሏል። የከተማዋን አሁናዊ ሁኔታ መነሻ በማድረግ የሰዓት እላፊ ገደብ ማውጣቱ የሚታወስ ሲሆን ከዚህ በተጨማሪም ሌሎች ክልከላዎችም ስራ ላይ እንዲውሉ አድርጓል። ትናንት ከተላለፉት ውሳኔዎች መካከል ዋና ዋናዎቹ ከጸጥታው መዋቅሩ ውጭ በየትኛውም ቦታ የጦር መሳሪያ ይዞ መንቀሳቀስ በፍጹም የተከለከለበት ዋነኛው ነው። ከተፈቀደላቸው የመንግስት የጸጥታ አካላት ውጪ የሰራዊቱን አልባሳት መልበስ በጥብቅ ተከልክሏል። በከተማ የሚገኙ የራያና ቆቦ ከተማ ተፈናቃዮች ውጪ ሌላ አካል ወደ መጣበት እንዲመለስም ጥብቅ ማሳሰቢያ ወጥቷል። ሐሰተኛ ወሬ በማሰራጨት የከተማ ማህበረሰብ የሚያውኩ አሉባልታዎችን በየትኛውም የመገናኛ ዘዴዎች ማስተላለፍም ያስጠይቃል ተብሏል። በከተማ የህዝብ አገልግሎት የሚሰጡ ባንክ ቤቶች፣ ሱቆች፣ ሆቴሎች፣ ካፌና ሬስቶራንቶች፣ የንግድ ተቋማትን የመሳሰሉትን መዝጋት በፍጹም ተከልክሏል። ከነሐሴ 29 ቀን 2014 ዓ.ም ጀምሮ የቀበሌ መታወቂያ አይሰጥም ተብሏል። በሌላ መረጃም ከወደ ትግራይ ለየት ያለ መረጃ ወጥታ በትግራይ የሀገር መከላከያ ሰራዊትን የሚደግፉ ድምፆች እየተስተጋቡ ነው ተብሏል። በግንባር ከሚደረገው ፍልሚያ ባልተናነሰ በሳይበሩ ሜዳ በዓለም አቀፉ ማህበረሰብ፣ በዲፕሎማቱና በሌላውም ወገን ትዊተርና ፌስቡክን በመሳሰሉ በዋነኛ የማህበራዊ ትስስር ገጾች በየሰዓቱ የትግል ዘመቻው እየተካሄደ ነው። ህወሓትና አክቲቪስቶቹ ጦርነቱ ከመጀመራቸው 2 ቀናት ቀደም ብለው ትግራይ under attack ትግል ዘመቻው እየተካሄደ ነው። ህወሓትና አክቲቪስቶቹ ጦርነቱን ከመጀመራቸው 2 ቀናት ቀደም ብለው ትግራይ under attack፣ ትግራይ ጥቃት ውስጥ ነች የሚል ዘመቻ ከፍቶ አስጮኋል። ይሄ የጦርነት ቅድመ ዝግጅት አንደኛው አካል ተደርጎ ተወስዷል። ታዲያ ከቀደመው ልምድ በመነሳት ኢትዮጵያውያን የጸረ መረጃ መልስ በመስጠት ጊዜ የፈጀባቸው አልሆኑም። TPLF is the cause በሚል hashtag በየሳምንቱ 7 ቀናት የመረጃ እስከተጠናከረበት ሰዓት ድረስ 328,000 ትዊቶች ከኢትዮጵያ ተሰራጭተዋል። በዚህ hashtag ሰፊ መልእክት ማለትም 96% የሚሆኑ መልእክት ከአዲስ አበባ ሆኖ መገኘቱን ነው በስሌማን አባይ ያመላክተው። በመቀጠልም ሀረሪ ክልል ሶስተኛ፣ ኦሮሚያ አራተኛ፣ አማራ ክልል በመቀጠልም ድሬዳዋ አምስተኛ እያለ ሌሎች ክልሎችም ተካተዋል። የትግራይ ክልልም ከዚህ ውስጥ እየተካተተች ሆናለች። የኢንተርኔት አገልግሎት በሌለበት ህወሓት በ2020 በከፈተው ጦርነት መቋረጡ የሚታወስ ሲሆን የኢትዮጵያ ኔትወርክ በሌለበት የትግራይ ክልል እስከ ተያዘው ሳምንት ድረስ የሚለጠፉ የትዊተር ድምጾች ትግራይ under attack በሚል hashtag የሚሰራጩ የነበሩ ሲሆን አሁን ግን መከላከያን የሚደግፉ ድምጾች እየተሰሙ ነው ተብሏል። በግንባር ከሚደረገው ፍልሚያ ባልተናነሰ በሳይበሩ ሜዳ በዓለም አቀፉ ማህበረሰብ፣ በዲፕሎማቱና በሌላውም ወገን ትዊተርና ፌስቡክን በመሳሰሉ በዋነኛ የማህበራዊ ትስስር ገጾች በየሰዓቱ የትግል ዘመቻው እየተካሄደ ነው። ህወሓትና አክቲቪስቶቹ ጦርነቱን ከመጀመራቸው 2 ቀናት ቀደም ብለው ትግራይ under attack፣ ትግራይ ጥቃት ውስጥ ነች የሚል ዘመቻ ከፍተው አስጮኋል። ይሄ የጦርነት ቅድመ ዝግጅት አንደኛው አካል ተደርጎ ተወስዷል። ታዲያ ከቀደመው ልምድ በመነሳት ኢትዮጵያውያን የጸረ መረጃ መልስ በመስጠት ጊዜ የፈጀባቸው አልሆኑም። ቀናት በፊት TPLF the cause በማለት ከወደ ትግራይ መከላከያ ሰራዊቱን ለመደገፍ ህወሓት ያፈናቸው ድምፆች በአካባቢው መስተጋባቸው ጀምሯል ተብሏል። ኔትወርክ በሌለበት ክልል ከሚለጠፉት መካከል መከላከያን የሚደግፉ መኖራቸው ህወሓት ያዘው መንገድ የጥፋት መሆኑን ከመረዳት የመነጨ ይሆናል ተብሏል። በሌላ መረጃም ትህነግ የቀሰቀሰው ሶስተኛ ዙር ጦርነትም በመጨረሻም ቡድኑ የከፋፈለ ይችላል ተብሏል። ህወሓት ለሁለት ተከታታይ ጊዜያት ወረራ አድርጓል። ሁለቱንም ጦርነቶች ተሸንፈው ወደ ትግራይ ተመልሷል። አሁን ደግሞ ከወራት ረፍት በኋላ አዲስ ውጊያ ከፍተዋል። የመጀመሪያዎቹ ሁለት ወረራዎች አዲስ አበባ ገብቶ 4 ኪሎን መቆጣጠር ነበረ ትልቅ ግብ ተደርጎ የተቀመጠው። የአሁኑ የህወሓት ጦርነት የመጨረሻ መዳረሻ ግብ ግን ምን እንደሆነ ግራ ያጋባል ብለዋል ለአሜሪካ ድምፅ አስተያየታቸውን የሰጡት ሁለት ፕሮፌሰሮች። የአሜሪካ ድምፅ ቪኦኤ ያነጋገራቸው የቀድሞ በኢትዮጵያ አሜሪካ አምባሳደር ፕሮፌሰር ዴቪድ ሺን እና የፖለቲካ ተመራማሪው ፕሮፌሰር መሳይ ከበደ ሁለቱም ፕሮፌሰሮች የህወሓት የአሁኑ ጦርነት መዳረሻ ዓላማው ግልጽ አይደለም ብለዋል። በሁለቱ ተከታታይ ጦርነቶች ክፉኛ የተመታው ህወሓት መዳረሻውን አዲስ አበባ ላድርግ ቢል ያለው ወታደራዊ አቅም ለዚህ የሚያበቃው ባለመሆኑ ምን ፈልጎ እንደሚዋጋ ግራ ጋብቶናል ብሏል። የትግራይን ከበባ መስበር የሚለውን ጉዳይ ከዚህ ቀደም በነበረው ሁለተኛ ዙር ጦርነት ህወሓት አዲስ አበባ ጫፍ ደርሶ ትግራይ ሲመለስ የቱ ጋር ነው ከበባውን የሰበረው የሚል ጥያቄ ማስነሳቱን አስታውሷል። ፕሮፌሰር ዴቪድ ሺን በዚህ ዙሪያ በሰጡት አስተያየት እንዲህ ነበር ያሉትም። በህወሓት ውስጥ አዲስ አበባ አሁንም ድረስ የሚመኙ ቡድኖች ሊኖሩ ይችላሉ። ከአንድ ዓመት በፊት የህወሓት ጦር ከአዲስ አበባ 150 miles ርቀት ላይ ይገኝ ነበረም። ያን ጊዜ ያንን ሲያደርጉ ውጊያው በእርግጥ አዲስ አበባን ታሳቢ በማድረግ ይመስል ነበርም። ሆኖም እርሱም ቢሆን አልተሳካም። በመጨረሻም ውጤቱ በጦርነቱ ተሸንፈው ወደ ትግራይ ማፈግፈጉ ሆነዋል ብለዋል። በእርግጥ አሁንም አዲስ አበባን የማለም እቅድ ካላቸው በጣም ነው የሚገርመኝ። ያም ሆኖ የህወሓት ሰዎች የአሁኑ ጦርነት የመጨረሻ ግባቸው ምንድነው የሚለውን ጉዳይ በተመለከተ ግራ ያጋባል። ጥርት ያለ ነገር የለም። በዚህ ጦርነት መዳረሻ በመካከላቸው መከፋፈል ሊፈጠር ይችላል። አሁን ዝም ብሎ ነው ጦርነቱ እየተካሄደ ያለው። በዚህ ቡድን ውስጥ ትግራይ ሀገር እንድትሆን የሚፈልጉ ሰዎች አሉ። ከኢትዮጵያ ጋር መቀጠል የሚፈልጉም አሉ። ግን እነዚህን ሁለት ቡድኖች አቋም የሚጻረር ሌላ ሶስተኛ ቡድንም ሊኖር ይችላል። ይህ ግን በዚህ ደረጃ የአቋም ልዩነት ያላቸው የህወሓት አመራሮች ከመቶዎች ምን ያህል እንደሆነ የሚታወቅ ነገር የለም ብለዋል።
ፕሮፌሰር መሳይ ከበደ በበኩላቸው የአሁኑ የህወሓት ጦርነት የመዳረሻ ግቡ የተደበላለቀና ምን እንደፈለገ በግልጽ የሚታወቅ አይደለም ብለዋል። ፕሮፌሰሩ ጦርነቱ ከተጀመረ ጀምሮ ህወሓት ወጥ የሆነ መዳረሻ ግብ ያለው አይመስልም። በእርግጠኝነት ለመናገር ህወሓት አሁን የጦርነቱ መዳረሻ ግብ ተደበላልቆበታል። መጀመሪያ ጦርነቱን አንድ ብሎ ሲጀምሩት ኢትዮጵያን ከፋፍሎና በታትኖ የእነርሱ ስጋት ወደማትሆንበት ደረጃ ካደረሱ በኋላ የራሳቸውን ሀገር መመስረት ነበረ። ይሄ የቆየ ዓላማቸው ነው ብለዋል። የትግራይን ከበባ መስበር የሚለውን ጉዳይ ከዚህ ቀደም በነበረው ሁለተኛ ዙር ጦርነት ህወሓት አዲስ አበባ ጫፍ ደርሶ ትግራይ ሲመለስ የቱ ጋር ነው ከበባውን እየሰበረው የሚል ጥያቄ ማስነሳቱን አስታውሰዋል። ፕሮፌሰር ዴቪድ ሽን በዚህ ዙሪያ በሰጡት አስተያየት እንዲህ ነበር ያሉት። በህወሓት ውስጥ አዲስ አበባ አሁንም ድረስ የሚመኙ ቡድኖች ሊኖሩ ይችላሉ። ከአንድ ዓመት በፊት የህወሓት ጦር ከአዲስ አበባ 150 miles ርቀት ላይ ይገኝ ነበረ። ያን ጊዜ ያንን ሲያደርጉ ውጊያው በእርግጥ አዲስ አበባን ታሳቢ በማድረግ ይመስል ነበረ። ሆኖም እርሱም ቢሆን አልተሳካም። በመጨረሻው ውጤቱ በጦርነቱ ተሸንፎ ወደ ትግራይ ማፈግፈግ ሆኗል ብለዋል። የተከበራችሁ ቤተሰቦቻችን በሌላ መረጃ እስከምንገናኝ ቸር ሰንብቱ።